በፊት ከወንድማችን ቴዲ ጋራ የጀመርነው ትምህርት አለ እና የሆነ ጥያቄዎችን አልሰራንም። እሱን part ዛሬ ጌታ እንደረዳን እናያለን። ያ ማለት ምዕራፍ 14 ማለት ነው። እሱን የምናይበት ጊዜ ይሆናል። ጥያቄዎቹን ሰጣችኋለሁ። Discuss እያደረግን፣ ክፍሉን አንብበን discuss እያደረግን እንሄዳለን። ክብር ለኢየሱስ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። አሜን አሜን። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ምዕራፍ 14ን ስንመለከት እዚህ ቦታ ላይ እንደ ዋና ሀሳብ ምናልባት አሁን የሰጠኋችሁ ወረቀት ላይ የመጀመሪያዎቹን ሁለት ሶስት መስመር ስትመለከቱ የጥናቱ ዓላማ ምንድን ነው ብሎ ሲናገር ምንም አይነት የትኛውንም ደረጃ የደረስን አገልጋዮች ብንሆን ለቤተ ክርስቲያን ራሳችንን አስገዝተን መኖር አስፈላጊ ነገር መሆኑን ከጳውሎስና ከበርነባስ ሕይወትና አገልግሎት የምንማርበት መሆኑን የሚገልጽ ክፍል ነው። በጣም የትኛውም አይነት የእግዚአብሔር ክብር የሚገለጥብን ሰዎች ብንሆን ይህንን ነገር እንድትሰሙኝ እንደውም ላለመዝለል ሁሉ የፈለግኩበት ምክንያት፣ ምክንያቱም ቴዲ እንዳስተማረ አውቃለሁ። ግን የተመለስኩበት ዋናው reason ምንድን ነው? ይህንን ስንመለከት አገልጋይ በቤተ ክርስቲያን ላይ ከፍ ሊል አይገባም። ምዕመንም እንደዚሁ። የትኛውም ደረጃ የደረስን አገልጋዮች ብንሆን ራሳችንን ለቤተ ክርስቲያን ስርዓትና ሕግ አስገዝተን በእግዚአብሔር አጀንዳ በቤተ ክርስቲያን ስር ልንሆንና ልንመላለስ እንደሚገባ ትምህርትን የሚሰጥ የሐዋርያት የአገልግሎትና የሕይወት መገለጫ የሆነ ክፍል ነው። ክብር ለእግዚአብሔር ይሁን። ይህንን አሁን እንዳልኳችሁ አሁን የሰጠኋችሁ ወረቀት ላይ የመጀመሪያዎቹን ሁለት መስመር ስትመለከቱ የጥናቱ ዓላማ ይላል፣ ምንም አይነት ታላቅ አገልጋይ ብንሆን ይላል፣ ምንም አይነት ትልቅ በጣም ጸጋ የተገለጠብን አገልጋዮች ብንሆን በቤተ ክርስቲያን ወይም ለቤተ ክርስቲያን ራሳችንን አስገዝተን መኖር አስፈላጊ ነገር መሆኑን ከጳውሎስና ከበርነባስ የሕይወት ልምምድ ለመማር ነው። ጳውሎስና በርነባስ ትልቅ፣ ምናልባትም ምዕራፍ 13 ላይ በመጣን ጊዜ የተማርነው ምንድን ነበር? በአንጾኪያ ቤተ ክርስቲያን ላይ መምህራንና ነቢያት ነበሩ ብሎ ከነዛ ውስጥ ዝርዝር ከሚጠቅሳቸው ሁለቱ ጳውሎስና በርነባስ፣ እነ ኔጌር፣ የሉክዮስም የነበረው ሰውዬ፣ እነዛ ሁሉ ተጨማምረው በትልቅ ጸጋ ነበር። ነገር ግን ይሄ ጸጋ በእኛ ሕይወት ውስጥ መገለጥ እኛን በቤተ ክርስቲያን ስር ከመገዛትና ለቤተ ክርስቲያን መርህ ነፃ ሊያደርገን አይችልም። ቤተ ክርስቲያን የሚመሩ የእግዚአብሔር መጋቢዎች እኛን ሊመሩን ሊገዙን፣ ቤተ ክርስቲያን እኛን ልንሄድበትን ያለውን መርህ ልትሰጠን፣ በዛም እኛ ልንገዛ ይገባል። ክብር ለእግዚአብሔር ይሁን። ቴዲ ባስተማረው ክፍል ላይ የምናያቸው ዋና ዋና ነገሮች ምንድን ናቸው ብለን ብንመለከት፣ በአንደኛ ደረጃ ላይ አይሁድ ለቤተ ክርስቲያን መስፋት እንዴት አይነት እንቅፋት እንደሆኑ የሚያሳይ ክፍል ነው። ምንም እንኳን ጳውሎስም ሆነ ሌሎቹ አገልጋዮች አገልግሎታቸውን ሲጀምሩ በአይሁድ ምኩራብ ቢሆንም እና መነሻቸው እንደ መነሻ ቢያገለግሉም አብዛኛው ተቃውሞ ግን ለቤተ ክርስቲያን የሚመጣው ከማን ነው? ከአይሁድ፣ አይሁዶች ነበሩ። ምክንያቱም በዛን ወቅት እነ ጳውሎስም ሆኑ ሌሎቹም አገልጋዮች እንደ እግር መግቢያ አድርገው ይጠቀሙበት የነበረው ብዙዎቹ ምኩራቦች ነበሩና ወደ ምኩራብ መጀመሪያ ላይ በገቡ ጊዜ Welcome ነው የሚሏቸው። ነገር ግን በኋላ ትምህርታቸውንና የሕዝቡን መዞር በሚያዩበት ጊዜ ግን against ሆነው ይወጡባቸው ነበር። ይህ ሁሉ መገፋትና ይህ ሁሉ ደግሞ ተቃውሞ በሚደርስበት ጊዜ እነዚህ ሰዎች ምን አይነት ሕይወትና አገልግሎት ነበራቸው? ይሄ ክፍል ከሚናገረው ወይም ደግሞ ከሚያብራራው ሀሳብ አንዱ ይሄ ነው። እነዚህ ሰዎች በተሰደዱበት ቦታ ሁሉ፣ በተደበደቡበት አካባቢ ሁሉ የሚመጣውን መከራ ይቀበሉና ወደሚቀጥለው ከተማ ሲገቡ የእግዚአብሔርን ወንጌል ከመናገርና የክርስቶስን ወንጌል ከመናገር ወደኋላ ብለው አያውቁም። ይሄ አንዱ ልዩ መገለጫቸውና ባህሪያቸው ነበር። ጳውሎስ አንድ ከተማ ላይ ደብድበውት፣ ደርቤን፣ ልስጥራን አካባቢ ላይ ብዙ ነገር ወይም ደግሞ ኢቆንዮን ላይ ደብድበው ወይም ሊደበድቡት ሲያስቸግሩት ቀጥሎ የሚቀጥለው ከተማ ይገባል እና እነዛ ከተሞች ላይ የሚገባውን ያህል ወንጌል ሳይሰራ አይወጣም። እንደውም አንዳንዶቹ ከተማ ላይ ቀጥቅጠው ጥለውት ከዛ እንደገና ተነስቶ ሌላ ከተማ ሲሰብክ ነው የሚገኘው። ክብር ለጌታ ይሁን። ምንም እንኳን አመፅ በወንጌል ላይ እየጨመረ ቢሄድም የመዳኑ ስራና የወንጌል ስርጭት ስራ በዚህ ሁሉ ውስጥ እየሰፋ ይሄድ ነበር። ኢየሱስ ጌታ ነው። አንዱ ለአመፅ አይሁድን ካነሳሳቸው ነገር ምንድን ነው ብለን ስንመለከት መሰረታዊው በሀሳቡም ላይ ብቻ ሳይሆን ከሰዎቹ አቅም ያለፈን ነገር በአገልጋዮቹ ላይ እግዚአብሔር ይገልጽ ነበር። አንደኛው ለምሳሌ ጳውሎስ በዚህ ክፍል ላይ ስንመለከት በልስጥራን አንዱ እግሩ የሰለለ ሰው ወይም ደግሞ ሽባ የነበረ ሰው ለብዙ ዘመን የተቀመጠ ነበር። ጳውሎስ ግን ቃሉን እንደሰማና እንዳመነ ባየ ጊዜ በእግዚአብሔር ስም ተነሳና ተመላለስ ባለው ጊዜ ያ ሰው ዳነ። ይሄን ባዩ ጊዜ እነኚህ ሰዎች የበለጠ ቁጣቸው በእነሱ ላይ እየነደደ እንደሄደ የምናይበት ክፍል፣ እንደውም ደግሞ በዛች ከተማ ላይ ይሰለጥን የነበረ ሌላ የአማልክት አምልኮ ነበርና የዛ ካህን እነዚህ ሰዎች ሰዎች አይደሉም፣ ነገር ግን አማልክት ሰዎችን መስለው በመካከላችን ተገልጠዋልና ብለው ለእነሱ ምን ሊያደርጉላቸው አሰቡ ይላል? መስዋዕትን ሊሰውላቸው እንዳሰቡ ስማቸውን ሁሉ ቀይረው እነዚህ አማልክት ናቸው ብለው እስከ ማለት ደርሰው ነበር። እነ ጳውሎስ ግን የተደረገውን ነገር ስለነሱ እንደ ሰው የተሰጣቸውን ትልቅ ስም፣ የዛ ከተማ ያለው የጣዖቱ ካህን ለእነዚህ ሰዎች ልዩ ልዩ ስምን ድያ፣ እንደገና ደግሞ ሌላ አንድ ስም ጭምር ሰጥቷቸው ከተማ ውስጥ እንዲመለኩ በስማቸውም ደግሞ መስዋዕት እንዲደረግ አስቦ ነበር። አይሆንም አሉ። እኛም እንደናንተ ሰዎች ነንና ይህንን እንዳታደርጉት፣ እንዳታደርጉት፣ እንዳታደርጉት። የሚሆን ነገር ቢኖር፣ የሚደረግ ነገር ቢኖር ለማን ይደረግ ነው ያለው? ለእግዚአብሔር ይደረግ የሚል ነገር ነበር የነበረው። ክብር ለጌታ ይሁን። ዘንድሮ ያሉት አገልጋዮች ግን እንዲህ አይነት ነገር ቢገኝ ምንድን ነው የሚሆነው? ለገበያ መሳቢያ ወይም ደግሞ ቀጥሎ ላለው የገንዘብ መሰብሰቢያ means አድርገው ነው የሚሉት። እኔ ሳገለግል ይሄ ሆነ ነው። ማንም በራሱ ምንም ማድረግ አይችልም። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ ሲናገር ያለ እኔ ምንም ልታደርጉ፣ ያለ እኔ ምንም ልታደርጉ አትችሉም። ቅርንጫፍ በግንዱ ላይ ካልሆነ ፍሬ ላፍራትን አይችልም። እነዚህ ሰዎች already የተለዩ ናቸው። በእግዚአብሔር ሳይሆን በሌላ ነገር የሚያደርጉ ናቸው። ስራቸውም ዓላማቸውም የእግዚአብሔርን ሀሳብ የመንግስቱን ስራ ሳይሆን የራሳቸውን ስራ የሚሰሩ ናቸው። ሌላ ነገር ነው የሚሆነው። እነ ጳውሎስ ግን የሚሰሩት የእግዚአብሔርን ስራ ነው እና እነሱም በሚሰሩበት ስራ ላይ እግዚአብሔር ክብሩን ይገልጥ ነበር። እነሱም ክብሩን በምንም ታምር አይነኩም፣ አይጋሩም ነበር። የእግዚአብሔርን ክብር ለእግዚአብሔር ይሰጡ ነበር። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሜን። በምናገለግልበት ጊዜ ሁሉ እዚህ ጋር እጄን ጭኜ ሙታን ቢነሳ የኔ ችሎታ አይደለም። ምንም እውቀት የለም። ቢኖርማ ስንቱን ሄጄ ሆስፒታል አስነሳው ነበር። የስንቱን ዶክተር ስራ አበላሽበት ነበር። ነገር ግን አይቻልም። እግዚአብሔር በዓላማ ሰዎችን ይፈውሳል። እግዚአብሔር ሰዎችን በዓላማ ይደርሳል። እና ይህን ነገር እግዚአብሔር ሲያደርግ ክብሩን ለማን ልንሰጥ ይገባል? ለእግዚአብሔር፣ ለባለቤቱ፣ ለስራው ባለቤት፣ ሕይወትን ለሚሰጠው ጌታ ልንሰጠው ይገባል። እዚህ ክፍል ላይ እነ ጳውሎስ ያደረጉት ይህንን ነው። ሌላው እነ ጳውሎስ ቅድም እንዳልኳችሁ የትኛውም ደረጃ የደረስን አገልጋዮች ብንሆን ራሳችንን ለቤተ ክርስቲያን ልናስገዛ የተገባ። እነ ጳውሎስ አገልግሎታቸውን በጨረሱ ጊዜ የአገልግሎት ሪፖርትን ለመስጠት ወዴት ሄዱ ነው የሚለው?
ወደ አንጾኪያ ተመለሱ። ለምን? እዛ ጸልየው ለጸጋው ቃል አሳልፈው የሰጣቸው ጉባኤ ነበርና ለጉባኤው እግዚአብሔር በሕይወታችን ወይም በአገልግሎታችን ይሄን አደረገ ሊሉ ከተነሱባት ከተማ ተነስተው እንደገና ከጨረሱባት ከተማ ተነስተው ወደ ተነሱባት ከተማ መጥተው ያንን ሪፖርት አድርገው። ክብር ለእግዚአብሔር ይሁን። በዘመናችን ያለው በተለይ ብዙዎችን አስቶ የነበረው አንዳንድ ጊዜ ከመንፈስ ቅዱስ ይልቅ የሌሎችን ልምምድ እንወስድና ከምዕራባውያን የተወሰደ አንድ ልምድ ነበረ ኢትዮጵያ ውስጥ። ምናልባትም በኤርትራና በኢትዮጵያ ነው እንደዛ አይነት ልምምድ የነበረው። Ministry የሚባል ነገር ተጀምሮ ነበር። ታስታውሱ ከሆነ አንድ ወቅት ላይ በጣም ገናና እና ታላላቅ የሆኑ የእግዚአብሔር ሰዎች easily deceived ሆነውበታል። እነዛ ሰዎች አገልግሎታቸው በቤተ ክርስቲያን ስር እንደጀመሩ በዛው ቢጨርሱት በጣም ትልቅ ክብር እንደነበረው መሆን ሲገባው ግን ምንድን ነው ያደረጉት? ብዙዎቹ ወጡና ትልቅ ነገር በሕይወታቸው ሲሆን ministry ቤተ ክርስቲያን እየተው ወጡ። አገኛችሁኝ? ቤተ ክርስቲያን ለሸኘቻቸውና ለዚህ አገልግሎት እግዚአብሔር በተናገራቸው ጊዜ አውጥተው እጃቸውን ጭነው ለሰደዷቸው ሰዎች ተመልሰው የሚሆነውን ነገር ሁሉ ማድረግ ሲገባቸው ነው እናንተ እኛ ላይ አትሰለጥኑም፣ እኛ እንበልጣለን ብለው የራሳቸውን ነገር ከፍተዋል ሰዎች። እነዛ ሰዎች ብዙም አልቆዩ። እላያቸው ላይ የነበረው ክብር ወዲያውን የወረደው፣ ምክንያቱም የተሰጣቸው ነገር ሁሉ ከእግዚአብሔር ነበርና። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ጥያቄውን ለመስራት እንድንችል ያንን ክፍል ባነበው ደስ ይለኛል። ፈጠን ብዬ አነበዋለሁ። ሀሳቡ ግን አሁን ከተናገርኩት ውጭ አይደለም። አጠቃላይ ሀሳቡ ምዕራፍ 14፣ ሁላችሁም መጽሐፍ ቅዱሳችሁን ብታዩ ደስ ይለኛል። ሸዋዬ ክብር ለጌታ ይሁን። ምዕራፍ 14 ፈጠን ብዬ አነበዋለሁ፣ ግን ተከታተሉኝ አብራችሁኝ። በኢቆንዮን ይላል። በኢቆንዮንም እንደ ቀድሞ ወደ አይሁድ ምኩራብ ገብተው ከአይሁድና ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ ይላል። ይሄ አሁን ሲመለሱ ያደረጉት ነው። ምናልባት ይቺን ነገር ታስታውሷት ከሆነ እነ ጳውሎስ የመጀመሪያ ጉዟቸውን አድርገውባት የነበረችው የሲሪያዋ አንጾኪያ ነበረችና ከአንጾኪያ ተነስተው ወደዚች ሰለውቂያ ወደምትባል ወደ ወደብ ከተማ መጡ። ከዚህም መርከብን ይዘው ሳልማስ በምትባለው በምስራቅ ቆጵሮስ ደሴት ላይ ሄዱ። ከዛም በሙሉ ደሴቱን ዞረው በዚህ ፓምፐስ በሚለው ድረስ መጡ። ከዚህም በኋላ ወደ Europe ነው የመጡት። ፍርጊያ የምትባል ወይም ፐርጌ የምትባለው ቦታ ላይ መጡ። ፐርጌ አጠገብ ላይ ምን አለች? ኢታሊያ የምትባል ቦታ አለች። ወደብ ከተማ ነች። ፐርጌ ለትንሽ ገባ ትላለች። ኢታሊያ ግን ወደቡ ነች፣ ዳር ላይ ነው ያለችው። ከዚህ በኋላ የ Europe ያለችው ወይም ትንሿ እስያ በምትባለው አንጾኪያ አለች፣ ኢኮኒየም አለች፣ ልስጥራን አለች፣ ደርቤ አለች። እነዚህ ቸርቾች በአጠቃላይ Galatian church፣ መልእክቱም የገላትያ መልእክት የተላከው ለዚህ ህብረት ነው፣ ለዚህ አካባቢ ነው የተላከው። ተራ በተራ ደብዳቤዋ ትነበብ ተብሎ ነው የተባለው። ተርኪ ማለት አብዛኛው የወንጌል ስራ በዘመኑ የተሰራበት ቦታ ነው። ምክንያቱም በራእይ መጽሐፍ ላይ ያለውን ስንመለከት እነዚህም ቦታዎች ስትመለከቱ የጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ኤፌሶን፣ ሎዶቅያ እነዚህ በሙሉ ያሉት still አሁንም በቱርክ ግዛት ውስጥ ነው ያሉት። በዛን ዘመን በነበረው አገዛዝ ወይም ደግሞ ክፍለ ከተማቸው ገላትያ እነዚህን ቅድም ያልኳችሁን አብያተ ክርስቲያናቶች ይይዛል። እዚህ ቦታ ላይ አሁን የምናየው ክፍል ላይ ስንመጣ በኢቆንየም ይላል። ኢቆንየም የሚለው ይሄንን እዚች ጋር ያለችውን ከተማ ነው። ከፐርጌ ወደ አንጾኪያ፣ Europe አንጾኪያ ወይም ታናሿ ኤዥያ አንጾኪያ ነው የገቡት። ከዛ ኢኮኒየም ነው። ከኢኮኒየም ችግር ሲመጣ ልስጥራን፣ ከልስጥራን ወደ ደርቤ፣ ልስጥራን ላይ ሲመጣ ጢሞቴዎስን የሚያገኝበት ቦታ ነው። ክብር ለጌታ ይሁን። በኢቆንየምም እንደ ቀድሞ አይሁድ ምኩራብ ገብተው ከአይሁድና ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ። ያላመኑትም አይሁድ ግን የአሕዛብን ልብ በወንድሞች ላይ አነሳሱ፣ አስከፉ። ምልክትንና ድንቅን በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅምን ወራት በዚህ ተቀመጡ። በዚህ ቦታ ላይ ጳውሎስም በርናባስም ስለ እግዚአብሔር መንግስት ይህን ጸጋ የሰጣቸውን አምላካቸውን እያስተማሩ እየተናገሩ ለብዙ ወራት ከሕዝቡ ጋር በዚህ አካባቢ ቆዩ። ምክንያቱም በቅርብ በቅርብ ያሉ ቤተክርስቲያኖች ነበሩ። ከአንዱ ወደ አንዱ እየሄዱ ያስተምሩ ነበር። ቁጥር 4 ላይ የከተማውም ሕዝብ ተከፍለው እኩሌቶቹ ከአይሁድ እኩሌቶቹም ከሐዋርያት ጋር ሆኑ። አሕዛብና አይሁድ ግን ከአለቆች ጋር ሊያንገላቷቸው ሊወግሯቸውም ባሰቡ ጊዜ አውቀው ልስጥራንና ደርቤን ወደሚባሉ ወደ ሊቃኦን ከተሞች በእነርሱም ዙሪያ ወዳሉ አገር ሸሹ። በዚያም ወንጌልን ይሰብኩ ነበር። የወጡት ከየት ነው? ከኢቆንየም ነው። ኢቆንየምን ተዉትና እዚህ ጋራ ጠብን ሲያነሳሱባቸው ወዴት ሄዱ? ወደ ልስጥራንና ወደ ደርቤን ነው የገቡት። ኢየሱስ ጌታ ነው። በልስጥራንም ተመልከቱ። በልስጥራን እግሩ የሰለለ ከእናቱ ማህፀን ጀምሮ አንካሳ የነበረ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግም ብሎ ተነስቶ ይመላለስ ጀመር። ክብር ለኢየሱስ ይሁን። እዚህ ጋር እምነት ያለው ከልጅነቱ ጀምሮ አካለ ጎደሎ የሆነ ሰው ነበረ። ይህን ሰው ያለውን እምነትና ሲናገር የእግዚአብሔርን ቃል በደንብ ይሰማ እንደነበረ ባየው ጊዜ ጳውሎስ ተነሳና ቁም አለው። ባለውም ጊዜ ይሄ ሆነ። ይሄ ምንን ፈጠረ? ብዙ ጊዜ ድንቅና ታምራት በቤተ ክርስቲያን ሲሆን የእግዚአብሔር አጀንዳ ምንድን ነው? ምንድን ነው የእግዚአብሔር አጀንዳ? አገልጋዩ ያለውን የ financial እጥረት መሙላት ሸዋዬ አይደለም። እሺ፣ ሌላ ምንድን ነው? What is the purpose? ፓስተር? ክብር ለጌታ። የእግዚአብሔር አጀንዳ ምንጊዜም ድንቅና ታምራት ሲደረግ ሰዎች ወደ እግዚአብሔር መንግስት እንዲገቡ ነው። ሌላ አጀንዳ የለውም። ከዚህ ውጭ ከሆነ ከእግዚአብሔር አይደለም። ምክንያቱም የእግዚአብሔር አጀንዳ ሰዎች በክርስቶስ ድነው የዘላለምን ሕይወት እንዲያገኙ እንጂ እዚህ ሰፈር ላለውማ ሰይጣን ምን ሰርቶ፣ ሰይጣን እሱ ብቻውን ሁሉንም ነገር ያደርጋል ለጥፋት የሆነን ነገር ለማድረግ። ክብር ለኢየሱስ ይሁን። ገንዘብ፣ ሌላውም ሌላውም ተድላ በአጠቃላይ ክፉ አይደለም፣ ግን በእግዚአብሔር መንግስት አንደኛ አይደለም። ጽድቁንና መንግስቱን እሹ፣ ሌላው ይጨመራል። ሁለተኛ ጉዳይ ነው። ኢየሱስ ጌታ ነው። ቁጥር 11 ላይ ተከታተሉ። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቃኦን ቋንቋ አማልክት ሰዎችን መስለው ወደ እኛ ወርደዋል አሉ። በርናባስን ድያ አሉት። ጳውሎስን ደግሞ በመናገር ዋና ስለነበረ ሄርሜን አሉት። እና እነሱ የሚያመልኳቸው አማልክቶች አሉ በከተማ ውስጥ። እነዛ አማልክት ዛሬ ስጋን ለብሰው በመካከላችን ብቅ ብለዋል፣ ሰው የማያደርገውን ነገር ማድረግ ጀመሩ ብለው ነው ያሏቸው። ለጳውሎስ ግን የሰጡት ምላሽ አለ። 13 ላይ በከተማውም ፊት ለፊት መቅደስ ያለው የድያ ካህን ኮርማዎችንና የአበባን አክሊሎች ወደ ደጃፍ አምጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ወደደ። ሐዋርያት በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል እየሮጡ እየጮሁ ሮጡ። ምን ሊያደርጉ? አነሰ ጨምሩ ትንሽ አንድ ኮርማ አይደለም። ምንድን ነው ይሄ ነገር? የሚገባ ነገር አይደለም። የምትሰሩት ስራ ተገቢ ነገር አይደለም። እንዲህ ነው ያሏቸው። ከሮጡና ከእነሱ መሃል ከገቡ በኋላ እንዲህም አሉ፣ እናንተ ሰዎች ይህን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህ ከንቱ ነገር ሰማይና ምድርን ባህርንም በእርሱ ያለውንም ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። እኛ ሰባኪያን ወንጌላውያን እንጂ አማልክት አይደለንም። ይህንን እወቁ፣ እንዳታደርጉት። እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። ከዚህም ሁሉ ጋር መልካም ሥራ እየሠራ ከሰማይ ዝናብ ፍሬ የሚሆንበትንም ወራት ሊሰጠን ልባችንን በመብል በደስታ ሲሞላው ራሱን ያለ ምክር አልተወም። ይህንንም ብለው እንዳይሰውላቸው ሕዝቡን በጭንቅ አስተዋቸው። በጭንቅ ነው፣ በግድ ነው ያስተዋቸው። እምቢ ብለው ነበር ሊሰውላቸው ፈልገው፣ እናንተ አማልክት ናችሁ፣ መስዋዕት የሚያስፈልጋችኋል ብለዋቸው። እና እዚህ ጋር ልናስተውል የሚገባው የተለየ በቤተ ክርስቲያን ውስጥ እንዲህ ያልሆነ ነገር ሰው ፈውስ እንኳን ሲሆን፣ ሰው እንኳን ፈውስ እንኳን አሁን ተጠይቆ ነው፣ የምትታመሙ ሰዎች ወደፊት ተቀመጡ እና ከፈውሱ በፊት 10 10 ሺህ ለማንኛውም ከባድ በሽታዎች ተብሎ ይደረጋል። It's normal። አሁን ኢትዮጵያ ውስጥ ይደረጋል። እና ይሄ መጽሐፍ ቅዱሳዊ ነው ወይ? መጽሐፍ ቅዱሳዊ ነው ወይ? እኔ አይቻለሁ። እኔ ለረፍት ሄጄ ኢትዮጵያ ውስጥ ያኔ ደግሞ ትንሽ ብሩም ከበድ ይል ነበርና አንዳንድ ሺህ ነበር። አንዳንድ ሺህ የምታደርጉ ከፊቱ ነው፣ አምስት አምስት ከኋላ እንደዛ ተብሎ። እዚህም ሀገር ደግሞ ከኢትዮጵያ የመጡ አገልጋዮች ይህንን አድርገዋል። እና ይሄ completely biblical ያልሆነ፣ እግዚአብሔራዊ ያልሆነ ስራ ነው የሚሰራው። ኢየሱስ ጌታ ነው። ቁጥር 19 ላይ እንግባ። አይሁድ ግን ከአንጾኪያና ከኢቆንየም መጡ። እነዛ የሚቃወሟቸው አይሁዶች ናቸው አሁንም የመጡት። ከአንጾኪያ ከኢቆንየም የት ሰፈር ነው? እዚህ ጋር ተመልከቱት። ይሄኛው አንጾኪያ ነው። ኢቆንየምና አንጾኪያ፣ ኢቆንየም ከዚህ ተነስተው ወደ ሌሎች ከተሞች እነሱ ወዳሉበት ወደዚህ ሰፈር መጡ ነው የሚለው። መጥተው ምን አደረጉ? ተመልከቱ። አይሁድ ግን ከአንጾኪያና ከኢቆንየም መጡ፣ ሕዝቡንም አባብለው ጳውሎስን ወገሩት፣ የሞተም መስሏቸው ከከተማ ወደ ውጭ ጎትተው ጎተቱት። ደቀ መዛሙርቱ ግን ከበውት ሳሉ ተነስቶ ወደ ከተማ ገባ። በነገውም ከበርናባስ ጋር ወደ ደርቤን ወጣ ይላል። ክብር ለጌታ ይሁን። ይኸው እዚህ ሰፈር ያሉት አይሁዶች ተሰባስበው መጡ። እዚህ ሰፈር ደበደቡት። ወዴት ሄደ? ደርቤን ገባና እንደገና ምን ያደርጋል? ያገለግል ነበር። ክብር ለኢየሱስ ይሁን። ወደ እግዚአብሔር መንግስት ተመልከቱ። ጳውሎስ የተናገረውን ነገር ተመልከቱ። ከ22 ጀምሬ ላንብብላችሁ። በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱን ልብ እያጽናኑ በሃይማኖትም ጸንተው እንዲኖሩ እየመከሯቸው ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል እያሉ ወደ ልስጥራን፣ ወደ ኢቆንየም፣ ወደ አንጾኪያ ተመለሱ። ክብር ለጌታ ይሁን። የእግዚአብሔር መንግስት ኬክ፣ ሃምበርገር፣ ሌሎችም የሚጣፍጡ ነገሮች እየበላን የምንገባበት ሳይሆን በብዙ መከራ በጭንቅ የምንገባበት መንግስት ነው። ይህንን የነገራቸው እንደሚወራው የተደላደለ ነገር አይደለም። በብዙ መከራ በጭንቅ በብዙ ዋጋ ልንገባ ይገባል። በሆነብን ነገር አትዘኑ። እኛ መከራ የተቀበልነው ሰዎች፣ እኛ የተደበደብነው ሰዎች መልእክታችን ለእናንተ ምንድን ነው? ወደ እግዚአብሔር መንግስት በጭንቅና በመከራ ልንገባ ይገባል። ይህንን እወቁ ብለው ነው የነገሯቸው። እና ከዚህ ከተማ ላይ ተነስተው ይላል፣ ከደርቤን ተነስተው ወደ ኢቆንየምና ወደ አንጾኪያ ተመለሱ። እንደገና መስመራቸውን ጠብቀው ነው። ይሄ የጳውሎስ የመጀመሪያው የወንጌል ጉዞ ነው። ከ46 እስከ 48 ዓመተ ምህረት መካከል የተደረገ ጉዞ ነው። የተደረገው ከዚህ ተነስተው በዚህ አድርገው ሄዱ፣ እዚህ ደረሱ። ከዚህ ደግሞ ሲመለሱ እንደዚሁ እነዚሁን እየነኩ ሲጨርሱ ግን ወደ ቆጵሮስ ሳይደርሱ ተመልሰው ወደዚችኛው አንጾኪያ ይገባሉ። ኢየሱስ ጌታ ነው። ሃሌሉያ። ቁጥር 23፣ በየቤተ ክርስቲያኑ ሽማግሌዎቹን ከሾሙላቸው በኋላ ጾመው ከጸለዩ በኋላ ላመኑት ለጌታ አደራ ሰጧቸው። ኢየሱስ ጌታ ነው። ምን አደረጉ? እነ ጳውሎስ እዚህ ጋራ የቤተ ክርስቲያን መሪዎችን ሾሙ። ጾመው ጸልየው የቤተ ክርስቲያንን መሪዎች ሾሙ። ኢየሱስ ጌታ ነው። አብረን ነን ቅዱሳን? አዎ። እዚህ ጋር ሲመለሱ ዝም ብለው በትነውት አልሄዱም። ዝም ብለው ሜዳ ላይ ለቀውት አልሄዱም። ነገር ግን በመካከላቸው የታመኑ፣ የእግዚአብሔርን አጀንዳ የእግዚአብሔርን ሀሳብ የሚያገለግሉ ሰዎችን መርጠው እጃቸውን ጭነው ሾመውላቸው ወደ ስፍራቸው ተመለሱ ነው የሚለው። እና እዚህ ጋር ተመልከቱ። በደርቤን ቤተ ክርስቲያን አለ፣ በልስጥራን ቤተ ክርስቲያን አለ፣ በኢቆንየም ቤተ ክርስቲያን አለ፣ በአንጾኪያ Europe ቤተ ክርስቲያን አለ፣ በፐርጌ ቤተ ክርስቲያን አለ። እነዚህን ካደረገ በኋላ ወደ መነሻ ቦታዋ ሲሪያ ወደምትገኘው መጀመሪያ ቅዱሳን ክርስቲያን ወደ ተባሉባት ስፍራ ወደዚህ ተመለሰ ማለት ነው። እነዚህ ቤተ ክርስቲያኖች እዚህ ጋር ያሉት በአጠቃላይ ገላትያ ቤተ ክርስቲያናት ይባላሉ። እና መልእክቱን ራሱ የገላትያ መጽሐፍ ስትመለከቱ ለገላትያ አብያተ ክርስቲያናት እንጂ ለአንድ ገላትያ ቤተ ክርስቲያን የሚባል የለም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አዎ፣ አንድ ነገር ይሄንን ነገር ስናገር በጣም more of የትምህርት ቤት ትምህርት ይመስላል። ነገር ግን ዝም ብለን blind believers አይደለንም። ምን እንደሆነ፣ እነዚህ ሰዎች ምን አይነት ዋጋ ከፍለው ዛሬ ለደረሰው ወንጌል ዛሬ ላይ መድረስ እንዲችል ምን አይነት ዋጋ እንደከፈሉ፣ እንዴት አይነት አካሄድ እንደነበራቸው፣ እንደ ዘንድሮው ሳንቲም ጋር ሳይሆን፣ እንደ ዘንድሮው ሳይሆን እንደ ዋነኛው የእግዚአብሔርን አጀንዳ እንደሚያገለግል፣ ሰዎች የሚድኑበትን መንገድና የእውነትን መንገድ የሚናገሩ አገልጋዮች የነበሩበት ዘመንና ቤተ ክርስቲያን እንደሆነች እንድናውቅ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ ከዚህ ያለፈ ከዚህ ውጭ የሆነ ወንጌል የእግዚአብሔር ወንጌል አይደለም። እና ምናምን እንረድልህ ምናምን እናምጣልህ ሲሉ የምትቀበል ከሆነ እግዚአብሔር ይርዳ። ኢየሱስ ጌታ ነው። በነፃ እንደተቀበላችሁ በነፃ ስጡ፣ አትነግዱበት በወንጌል የተባለ ኢየሱስ ጌታ ነው። ምክንያቱም አንተ ትልቅ mega church እንድትከፍት የእግዚአብሔር አጀንዳ ከሆነ ለዛም የሚሆንን ነገር ማሟላት የሚችል አምላክ አለ እንጂ በአንተ ጥረት የምታሟላ የእግዚአብሔር የመንግስቱ ስራ የለም። በተሰጠህ ነገር ግን ታማኝ ሆነህ ቆመህ በትጋት እግዚአብሔርን አንተም አንቺም አገልግሉት። ይሄ ነው የሚያስፈልገው ነገር። እንዲህ ነው እየሆነ ያለው። ኢየሱስ የእግዚአብሔር ልጅ ጌታ ነው። 24 ላይ ተመልከቱ። በጵስድያ አልፈው ጵንፍልያ መጡ። በጴርጋሞንም ቃሉን ከተናገሩ በኋላ ኢጣሊያ ወረዱ። ከዚያም ስለፈጸሙት ስራ ስለ እግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ወረዱ። ኢታሊያ የምትባላለች ዋናዋ ያቺ ሮም አለችው ጫማ የምትመስለው ሀገር እዚህ ነች ኢታሊያ። ኢታሊያ የምትባል እዚህ ጋር ደግሞ በ A የሚጀምር spelling ያላት ወይም ደግሞ እኛ ብንጠራው አታሊያ የምትባል ቦታ አለች። ልክ እሷ ወደብ ላይ ነው ያለችው። ይሄን ከጨረሱ በኋላ ሁሉን ሽማግሌዎችን ከሾሙ በኋላ አታሊያ ገብተው ወደብ ነች። ከወደቧ ላይ ተሳፈሩና ወደ ቆጵሮስ አልመጡም። ቀጥታ ወደ home base ኣቸው መጡ። እዚህ ጋር እንድታስታውሱ ጳውሎስ የትውልድ ሀገሩ ጠርሴስ ነው። በርናባስ የትውልድ ሀገሩ ቆጵሮስ ነው። በአገልግሎት ምክንያት ሁለቱም እዚህ ገቡ። በዋናነት ጳውሎስን ያሳደገው እንደ መንፈሳዊ አባት የነበረው ማን ነው? በርናባስ ነው። በብዙ በቤተ ክርስቲያን ተቀባይነትን እንዲያገኝ እንደገና ደግሞ የእውነትን ወንጌል በማስተማር የረዳው በርናባስ ነው። ቢሆንም እግዚአብሔር ደግሞ ለበለጠ ስራ ማንን ጠርቷል? ጳውሎስን ጠርቷል። ኢየሱስ ጌታ ነው። ቁጥር 37 ላይ እንሂድ። በደረሱም ጊዜ ቁጥር 26 እንዲህ ነው የሚለው፣ ከዚህም ስለፈጸሙት ስራ፣ ስለሰሩት የወንጌል ስራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ። አደራ ወደ ተሰጡበት ቤተ ክርስቲያን፣ ወደ ላከቻቸው ቤተ ክርስቲያን ተመልሰው ወደ መጡበት ስፍራ ወደ እናት ቤተ ክርስቲያን የሰሩትን ስራና የእግዚአብሔርን ማዳን፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ስራ ሊገልጡ ወደ መጡባት ወደ ላከቻቸው እጃቸውን ጭነው ለእግዚአብሔር ጸጋ ወደ ሰጧቸው አባቶችና ወንድሞች እህቶች ጋራ ተመልሰው ሄደው ያንን ሪፖርት አደረጉ። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። 27 በደረሱ ጊዜ ቤተ ክርስቲያንን ሰብስበው እግዚአብሔር ከእነሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖትን ደጅ እንደከፈተላቸው ተናገሩ። ከደቀ መዛሙርቱም ጋር አያሌ ቀናትን ተቀመጡ። ክብር ለኢየሱስ ይሁን። እግዚአብሔር ልጅ ኢየሱስ ጌታ ነው። አሜን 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 አሜን። ያችን ወረቀታችንን እንመልከታት። ፈጠን ፈጠን ብለን እናያለን። መግቢያውን ስንገባ ተናግሬዋለሁ። ከቁጥር 1 ላይ ብንጀምር አንብቡት ይላል፣ አንብበናል። 13:50 ላይ ያለውን ማየት፣ ምዕራፍ 13 ቁጥር 50 ላይ ያለውን ማየት ብንችል ደስ ይለኛል። 13 ሐዋርያት ሥራ ምዕራፍ 13 ቁጥር 50 አወጣችሁ ታገኛችሁ? ያገኘ ሰው አለ? እስኪ ፓስተር አንብብልን።
አይሁድ ግን የሚያመልኩትን የከበሩትንም ሴቶች የከተማውን መኳንንት አወኩ። በጳውሎስና በበርናባስ ላይ ስደትን አስነስተው ከአገራቸው አወጧቸው።
ክብር ለጌታ ይሁን። እዚህ ጋር የምንመለከተው ምንድን ነው? በአይሁድ ናቸው፣ ሌሎች አይደሉም። ቅድም እንዳልኳችሁ በየከተማው ላይ ሲገቡ እነ ጳውሎስ ጴጥሮስም ሲገባ ለእግሩ መርገጫ የሆኑት የአይሁድ ምኩራቦች ናቸው። ነገር ግን ገብቶ ካስተማረ በኋላ አንደኛ ጠላት የሚሆኑት ማን ናቸው? አይሁዶች ናቸው። የሚድኑ አሉ፣ ግን ብዙዎቹ resist ያደረጓቸው፣ ይቃወሟቸው እንደነበር ነው የምንመለከተው። ክብር ለጌታ ይሁን። እዛው ክፍል ላይ ምዕራፍ 14 ቁጥር 2ን አሁን ባየነው ክፍል ላይ ያለውም የሚያሳየው ያላመኑት ይላል። 14:2 ላይ ያላመኑት አይሁድ ግን የአሕዛብን ልብ በወንድሞች ላይ አስነስተው አነሳሱ፣ አስከፉ፣ ክፉም ነገር እንዲያደርጉ አድርገዋቸዋል። ማንን ነው የሚጠቀሙት? አሁንም አይሁድን። ያላመኑትንም ደግሞ አሳድመው ጥፋትን የሚያደርጉት ማን ናቸው? አይሁድ። ሲገባ ለመግቢያ የሚያገለግሉ ማን ናቸው? አይሁድ። ነገር በገባቸው ጊዜ የእኛን ሃይማኖት ነኩ፣ ወሰዱ በማለት አሁን ያለውን ሁኔታ ምናልባት አስመራ አካባቢ ካቶሊክ ይበዛ እንደሆነ አላውቅም። ኦርቶዶክስን በብዛት እንዳለ አውቃለሁ። እና more ፕሮቴስታንቱ እየበዛ ሲሄድ resistance ኡ የሚመጣው more ከእስላምና ከአህዛብ ሳይሆን more የሚመጣው ከማን ነው? ከካቶሊክና ከኦርቶዶክስ ይመጣል። አሁንም ኢትዮጵያ ባለውም ሁኔታ ስትመለከቱ የሚመጣው ከማን ነው? ጥሩ ነው፣ ምንም ክፋት የላቸውም የሚሉና መጨረሻ ላይ ግን በአደባባይ ደረጃ የሚቃወሙት በተለይ በኢትዮጵያ ውስጥ ኦርቶዶክሶች ናቸው። ልክ the same thing የሆነ የሃይማኖት ስርዓት የያዙ ነገር ግን መዳን ያለበትን እውነት የማይቀበሉ ማለት ነው። ኢየሱስ ክርስቶስ ጌታ ነው። Okay፣ ይሄን በዚህ መልኩ እንተውና ቁጥር 2 ላይ እንገባለን። ቁጥር 2 ከ5 እስከ 7 ላይ አማኞች ወንጌልን ለሌሎች ለማድረስ የተጠቀሙበት ዘዴ ጥበብ ምን ነበር? ለምንድን ነው ይህ አይነቱን አሰራር ወይም ጥበብ እንደ ጥበብ የሚቆጠረው? እስቲ ይህንን የሚነግረኝ ሰው ምን አይነት ጥበብ ተጠቀሙ? የተጠቀሙበትስ ጥበብ እንዴት ወይም ደግሞ ዘዴ እንዴት እንደ ጥበብ ሊቆጠር ቻለ? ቢኮ።
I think በመሸሽ፣ በቃ በመሸሽ ነበረ ዘዴ ተጠቅሞ እየሸሹ ወንጌልን እየሰበኩ።
ክብር ለጌታ ይሁን። አንዱና ዋነኛው ነው። ኢየሱስ ጌታ ነው። እስቲ ሌሎች ከ5 እስከ 6 እስከ 7 ባለው ክፍል ላይ።
አንዱ ደግሞ
5 እስከ 7 ላይ ባለው point ቤቲ።
አሕዛብና አይሁድ አለቆቻቸው በምክራቸው ባሰቡ ጊዜ
አሃ።
ሸሹ ማለት ነው። ከዛ ወንጌልን ሰበኩ።
ክብር ለጌታ ይሁን። ፓስተር የሆነ ነገር ልትል ያሰብክ ይመስላል። Okay፣ አሁን ዋናው ሀሳብ ምንድን ነው? ስደቱ አሁን የሚገርማችሁ ነገር አለ። ይችን ነገር ብትናገር ድራሽህን ነው የማጠፋው፣ እገልሃለሁ እየተባሉ እየወጡ እየሄዱ የሚገቡበት ከተማ ግን እየገቡ ወንጌልን በኃይል ይሰብኩ ነበር። ብዙ ሰዎችም ብዙ ነፍሳትም እየዳኑ ወደ እግዚአብሔር መንግስት ጨመሩ ነበር። ልዩ የሚያደርጋቸው ምንድን ነው? ከዚህኛው ከተማ ሲከፉ የሚቀጥለው ከተማ ውስጥ ገብተው በበለጠ ኃይልና ክብር ይገለጡ ነበር። ይሄ አንዱ ነገራቸው ነው። ወንጌል የሚመጣው ማንኛውም ስደት ሁሉ የበለጠን የእግዚአብሔርን ስራ እንዲያደርጋቸው ረድቷቸዋል። እና ስደቱን ምን ያደርጉት ነበረ? እንደ ወንጌል ማሰራጫ መንገድ ይጠቀሙበት ነበር። ይሄ ነገር by the way ከመጀመሪያው እግዚአብሔር ከተናገራቸው ቃል ጋር የተያያዘ ነው፣ አይደለም? ኃይልን ትቀበላላችሁ፣ አይደለም? ምዕራፍ 1 ቁጥር 8 ኃይልን በተቀበላችሁ ጊዜ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። የት ሰፈር? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ፣ አይደለም? ልክ ከመነሻዋ ኢየሩሳሌም ነች። በኢየሩሳሌም ዙሪያ አይሁድ አለች፣ አይሁዳ አለች። ከአይሁዳ ደግሞ ቀጥሎ ማን አለ? ሰማርያ አለ በሰሜን በኩል። ከዛ ቀጥሎ ወደ ሲሪያ ይሄዳል። ከዛ አልፎ እንደገና ወደ ተርሴስ Europe ይገባል። South ም ባለው አካባቢ ላይ ይሄዳል። እንደውም ያንንም አልፎ ኢትዮጵያዊ ጃንደረባ ሳይቀር በእነዚህ ሰዎች ነው። ማን ያገኘው ኢትዮጵያዊውን ጃንደረባ? አንድ ሰው ፊልጶስ ከሰባቱ ዲያቆናት አንዱ እኮ ነው፣ አይደለም? ያ ወንጌል ሰዎች ይሰማሉ፣ እስከ ምድር ዳርቻ ያደርሱታል። ኢየሱስ ጌታ ነው። ቁጥር 3 እንሂድ። በቁጥር 8 ላይ የተጠቀሰው ሰው ስላለበት ሁኔታ የተገለጹትን ነገሮች ዘርዝር። ይሄ it is open to everybody።
እና ቁጥር 8 ላይ እጅ ላላወጣ ሰው አሁን I'm going to point towards him. Okay. እሺ፣ ተባረክ።
ሰውዬ አካል ጉዳተኛ ነው። አካል ጉዳተኛ የሆነው መካከል ወይ በመኪና ግጭት ሳይሆን ሲፈጠር ነው። እድሜው ያስቆጠረ ነው።
አዎ፣ እስቲ እንደው detail ኡን ብትነግረኝ፣ ቁጥሩን እያየኸው መንገር ይቻላል። ሀሳቡን ስላገኘኸው ሌላ ነገር አለ።
Okay፣ ሰውዬ አንደኛ አካል ጉዳተኛ ከመሆኑ የተነሳ እድሜውን ልክ ሌላ አማራጭ ስላልነበረበት በቤተ ክርስቲያን የሚኖር፣ በር ላይ ቁጭ ብሎ የሚኖር፣ ፈውስ የሚፈልግ ግን ፈውሱ መቼ እንደሚመጣ የማያውቅ
ክብር ለጌታ ይሁን።
ድንገት በእነዚህ በእነ ጳውሎስና በርናባስ
ክብር ለጌታ ይሁን። ሞገስ ያው ሙሉውን ብሎታል። ከዛ የምንጨምረው ነገር ይሄ ሰው ምንድን ነው? እዚህ ክፍል ላይ እግሩ የሰለለ ይላል። እዚህ ጋር ተዘርዝሮ የተጻፉትን ነው። አንካሳ ነው ይላል። ሄዶ የማያውቅ ነው። ተቀምጦ የነበረ ነው። ይሄንን ያላየ የአካባቢው ሰው የለም። ልክ ምዕራፍ 3 ላይ የሚሆነው እንዲህ ነው። ጴጥሮስና ዮሐንስ ወደ መቅደስ በገቡ ጊዜ ከሰዓት በኋላ ወይም 3 ሰዓት ላይ የሆነው ነገር ምንድን ነው? አንድ ሰው አገኙና ሰውየው professional የሆነ ለማኝ ነው። ሲገቡ እንደለመደው ሳንቲም ይሰጡኛል ብሎ አይናቸውን እያየ ይጠብቃል። እነሱ ምን አሉት? ብርና ወርቅ የለንም፣ ነገር ግን ምን አሉት? በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። እንደዛው ነው እዚህ ጋርም ጳውሎስ ያደረገው። ይሄ ያ ምንድን ነው? እግዚአብሔር ሲያደርግ ነገሮችን ሁሉ ያለ ምስክር አይተውም። ቤት ውስጥ እኮ የተኛ ብዙ በሽተኛ አለ። አጀንዳው ግን ሰዎችን ወደ መዳን ለማምጣት ስለሆነ እግዚአብሔር በምስክርነት ብዙዎች የሚያውቁትን፣ ብዙ ዘመን ሲለምን የነበረ፣ ብዙ ዘመን ተቀምጦ የነበረውን ሰው ህዝቦች እያዩት ፈወሰው። ሰዎች ደግሞ አንዳንዴ extreme ይሄዳሉ። በዛኛው ወገን የነበሩት ሰዎች ይሄ ነገር በሰው ሊሆን አይችልምና በእኛ መሀል ምን ተገልጧል አሉ? አማልክት መጥተዋል። አንደኛውን ምን አሉት? ሄርሜን አሉት። አንደኛውን ደግሞ ድያ ነው ብለው፣ ይሄኛው በጣም ተናጋሪ ስለሆነ ጳውሎስን እንደዛ እያሉ ስም ሰጧቸው። ክብር ለጌታ ይሁን። እና የሰውየው ሁኔታ በሰው ሁሉ የታወቀና የቆየ ሰው እንደገና ከትንሽነቱ ጀምሮ አካለ ስንኩልነት የሚታወቅ ነው። ምክንያቱም እግዚአብሔር ደግሞ ሰው ሁሉ ያየውን እንዲህ አይነቱን ሰው በአደባባይ ፈውሶ ብዙዎችን መዳን እንዲያገኙ እድል ለመስጠትና በዚህ ድንቅና ታምራት ወደ እግዚአብሔር እንዲቀርቡ ለማድረግ ነው። ኢየሱስ ጌታ ነው። ቁጥር 5፣ okay፣ ቁጥር 4 ላይ በዚህ ሰው ሕይወት የተሰራው ተአምራት ምን አስከተለ? ሐዋርያት ውስጥ ለተከተለው ሁኔታ ምላሽ የሰጡት በምን አይነት ነበር? ቁጥር 8 እስከ 18 ነው ያለው። እሱን ብዙን አንዳስሰው። ምንድን ነው የምንላችሁ እዛ ቦታ ላይ ይሄንን ነገር ይሄ በሆነ ጊዜ ዲያ ወይም ዲያ የሚሉት የጣዖት አምልኮ ቤት እዛ እሱ የሚያገለግልበት ስፍራ ላይ ነበር እና የዛ ካህን መጥቶ ምንድን ነው ያለው? እነዚህ አማልክት ናቸውና ለእነዚህ ሰዎች የሚገባውን መስዋዕት ልናደርግላቸው ይገባል ብሎ ኮርማንም እንደገና የአበባ ጉንጉንንም ሰርቶ አምጥቶ ይህንን ሊያደርግ ሲል አይሆንም እነ ጳውሎስ፣ አይሆንም፣ እኛ እንደናንተው ሰዎች ነገር ግን የሚያድነውን ክርስቶስን ወንጌልን እየሰበክን ያለነውና እንዳታደርጉት፣ እንዳታደርጉት፣ እንዳታደርጉት ብለው ከለከሏቸው ማለት ነው። ክብር ለጌታ ይሁን። ቁጥር 5፣ 13:50 ቅድም ያየነው ነው። 14:5፣ 14:9 እና የመሳሰሉት ወንጌል ሲሰበክ ጠላት ዝም ብሎ እንደማይቀመጥ ያሳየናል። ከዚህ አንጻር ምን ያስተምረናል? እዚህ ጋር ይሄን አጠር ላድርገውና ምንድን ነው፣ ምንጊዜም ስለ እግዚአብሔር መንግስት ስፋትና አሰራር በሚነገርበት ጊዜ ጠላት በአንድም በሌላም መንገድ ባሪያዎቹን የእግዚአብሔርን ቅዱሳን መቋቋሙና ተቃውሞ ማድረጉ አይቀርም። አብዝታችሁ እንኳን ስትጸልዩ ከቤት ይጀምራችኋል፣ ከስራ ቦታ ይጀምራችኋል፣ ከጤና ይጀምራችኋል፣ ከልጆች ይጀምራችኋል። በተለያየ መንገድ ሊተነኩሳችሁ ይመጣል እና እዚህም ቦታ ላይ እነዚህ ሰዎች ካደረጉት ትልልቅ የእግዚአብሔር ታምራት የተነሳ በእነዚህ ሰዎች ላይ ብዙዎችን፣ አይሁዶችን፣ የማያምኑትን አሕዛብን ሁሉ አስነስቶ እነ ጳውሎስን በብዙ መከራ እንዲያልፉ አድርገዋቸው። ክብር ለጌታ ይሁን። መከራን ጠላት ያመጣል።
ቁጥር 6 ከላይ ባነበብነው ክፍል 14፣ 21፣ 22 አገልጋዮች ለምዕመናን የተናገሯቸውን ነገሮች ዘርዝር ይላል። እሺ፣ እዚህ ላይ 21 እና 22 የአሁኑን ክፍል አይተን እስቲ ማነው የሚነግረኝ ይሄንን? ኢየሱስ ጌታ ቢቆ።
ደቀ መዛሙርቱ በሃይማኖታቸው ጸንተው እንዲኖሩ እየመከሩ ነው። ወደ እግዚአብሔር መንግስት እየመከራ እየገባ ያስፈልገናል እያሉ
ክብር ለጌታ ይሁን። ቢቆ ብሎታል። ተጨማሪ አለኝ የሚል ሰው ካለ I can give the chance. ፓስተር።
ወደ እግዚአብሔር መንግሥት በብዙ ጭንቅና መከራ እንደሚገቡ ነገሯቸው።
ክብር ለጌታ ይሁን። ያንን ሀሳብ ሰብሰብ አድርገን ስንናገር በእግዚአብሔር መንግስት ስንገባ ነገሮች አልጋ በአልጋ ሆነው ወይም ደግሞ ቅድም እንዳልኳችሁ በቃ በጣም በሚመችና comfortable በሆነ ሁኔታ ሳይሆን ነገር ግን መከራ እያለ መከራውን ሁሉ ይዘን ልንገባ ይገባል ብሎ ጳውሎስ እዚህ ቦታ ላይ አጠር አድርጎ ሲገልጠው እንመለከታለን። ቁጥር 7 ላይ እንዲህ የሚል ቃል አለ። ላመኑበት ጌታ አደራ ሰጧቸው። ቁጥር 23 ላይ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ይልና አሁንም ቁጥር 26 ላይ የእነዚህ አይነት አባባሎች ስለ አገልጋዮች ወይም ስለ አገልጋይ ምን ያስተምርሃል? እዚህ ጋራ በደንብ እስቲ ሁላችንም ብንከፈል ደስ ይለኛል። ሁላችንም participate ብናደርግ። አንድ ቦታ ላይ ብቻ ነው ዛሬ በቃ ቢቁ ነው በሙሉ የሚመልሰው ብዬ ልል እችላለሁ። አንዳንድ ቀን አንድ ላይ ነበረች፣ አንድ ላይም ዛሬ ጠፍታለች። ክብር ለጌታ ይሁን። እሺ ቢቁ።
ያው በእግዚአብሔር አደራ የተሰጠንን ነገር በገንዘብ ላለመለወጥ ታማኝ ሆነን አገልጋይ እንድንሆን እና እንደ ዘመኖቹ አገልጋዮች ቅድም እንደተባለው ማለት ነው።
ለእግዚአብሔር አደራ ወደ እግዚአብሔር ጸጋ አደራ ወደ ተሰጡበት ወደ ዋናዋ ቤተ ክርስቲያን ተመለሱ። እሺ።
ወደ ዋና ቤተክርስቲያን መመለሳቸው የሚያሳየው በእነሱ ደረጃ ማለት ነው፣ ጳውሎስና በርናባስ በእነሱ ደረጃ የቤተ ክርስቲያንን ማዕከላዊነትን ምን ያህል ቤተ ክርስቲያን ጥላ ስር ማለት በቤተ ክርስቲያን ስር መሆናቸው ያሳያል።
ክብር ለጌታ።
ማለት ጠንካራ የስራ ግንኙነት እንዳላቸው፣ ሪፖርት እንደሚያደርጉ፣ ቤተክርስቲያኗ ያለችበትን ሁኔታ እንደሚጠይቁ፣ እንደሚጎበኙ የሚያሳይ።
እስቲ ሌሎች የተጻፈውን ነገር ወንድሜ እንዳለ ብሎታል። የተጻፈው ነገር ምንድን ነው ብላችሁ ስትሉ እጃቸውን ጭነው ለጸጋው አደራ የሰጡን አባቶችና የቤተ ክርስቲያን መሪዎች አሉ። የተላክነውን የተጸለየብንን ጸሎት እግዚአብሔር እንዴት እንደሰራብን ይኸው እንነግራቸዋለን ብለው ተመልሰው መጡ። እና ቅድም ወረቀቱ መጀመሪያ አንደኛና ሁለተኛ መስመር ላይ የተናገርኩት ወይም ያነበብኩት ነገር አለ። ምንድን ነው የሚለው? የትኛውም አይነት ጸጋ የተገለጸብን አገልጋዮች ብንሆን ምን ልንሆን ይገባል? ራሳችንን ለቤተ ክርስቲያን ልናስገዛ ይገባል። ሰማችሁኝ? መሪ እላይ ብትሆን ቤተ ክርስቲያን ውስጥ ሽማግሌዎች አሉ፣ ፓስተሮች አሉ። የትኛውም ነገር ተጸልዮልን እንደዚህ ብንሆን ያ እግዚአብሔር በእኛ የገለጠውን ነገር አምጥተን ክብሩን እግዚአብሔር ይሄን አደረገ ብለን ለመሪዎቻችን ልንነግራቸውና እግዚአብሔርን ልናከብር ይገባል። ክብር ለጌታ ይሁን። ቤተ ክርስቲያንን አክብሩ ማለት ነው፣ ሌላ ነገር አይደለም። It is not an individual person። አንድን ሰው እኛ መዝነን ከፍና ዝቅ ልናደርገው አንችልም። ስሙ፣ ቤተ ክርስቲያን somebody is ordained because እግዚአብሔር በሱ አጀንዳ ስላለው እንጂ። ተመልከቱ፣ ጳውሎስ የሆነ ነገር ከተደረገ ወዲህ ትቶ ወደ ተርሴስ ሄደ ይላል። በርናባስን እግዚአብሔር ላከና ጳውሎስን ከተርሴስ ጎትቶ አመጣውና ኢየሩሳሌም ወዳለችው ወደ አባቶች ኅብረት አምጥቶት ይሄ ሰው ተለውጧል፣ እንዲህ ነገር አለው፣ እንዲህ ነገር ሆኗል፣ ወደ እግዚአብሔር ተመልሷል፣ ተቀበሉት ብሎ አለና ከተቀበሉት በኋላ ሰውየው ማናቸውም ያልሰሩትን የወንጌል ስራ በምድር ላይ ሰርቶ አለፈ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዋናውን ነገር ሸፍነናል። በደረሱም ጊዜ ቤተ ክርስቲያንን ሰበሰቡ ይላል፣ ተናገሩ። ቁጥር 27 ላይ ይህንን ስታነብ እያንዳንዱ አገልጋይ ለቤተ ክርስቲያን ሊኖረው ስለሚገባው ተጠያቂነት ምን ታያለህ? ተጠያቂ ነን ሁላችን ለቤተ ክርስቲያን። ማንም ከላይ እስከ ታች፣ ከለቂቅ እስከ ሊቅ፣ ከደቂቅ እስከ ሊቅ ድረስ፣ ዋናው ዋናው መንፈሳዊ አባት አንስቶ ታች ያለነው ምዕመኖች ሁላችን በእግዚአብሔር ቤት ውስጥ we are accountable፣ ለሚኖረው መልካም ነገርም ለሚኖረው ጥፋትም ተጠያቂዎች ነን። ኢየሱስ ክርስቶስ ጌታ ነው። አንተ መንገድህን ከእግዚአብሔር ጋር እያየህ የእግዚአብሔርን ስራ ስራ እንጂ ወንድምህን አትግፋው፣ ወንድምህን አትጥላ። ይሄ ቦታ it is not earthly business, this is heavenly business ነው የምንሰራው። Kingdom ሌላ፣ ይሄ እዚህ ሰፈር ያለው ሌላ፣ ላይ ያለው ሌላ። ወደዛኛው መንግስት ነው የምንሄደው። ለዛኛው መንግስት የሚገባንን ስራ ተደጋግፈን ልንሰራ ይገባል። ወንድም እንደ ወንድም፣ እህት እንደ እህት የእግዚአብሔርን ስራ በታማኝነት፣ በቅንነት፣ በፍቅር። ዕዳ አለብን። ምን አይነት? እውነትን በፍቅር ልንናገር፣ እውነትን በፍቅር ለወንድሜ ለእህቴ ልነግርና እነሱ ሊደርሱበት እግዚአብሔር የሰጠውን የተስፋ ቃል የሚወርሱበትን ነገር ልናደርሳቸው ይገባል። ኢየሱስ ጌታ ነው። ይህንን ነው እየተናገረን ያለው። እግዚአብሔር ይባርካል። የዕለቱን ትምህርት ጨርሰናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ጌታ ኢየሱስ እናመሰግንሃለን። እግዚአብሔር ሆይ፣ ለእኔም አንደበቴን ከፍቼ እንድናገር፣ ወገኖቼም ደግሞ ልባቸውን ከፍተው እግዚአብሔር ሆይ ቃልህን የተጻፈው መልእክት እንዲሰሙ ሁላችንን ጸጋ ስላበዛህና ስለረዳህን ስምህ ይባረክ። እናመሰግንሃለን። ክብር፣ ምስጋና፣ ታላቅነት ሁሉ ለስምህ ይሁን። ቀሪውን ጊዜና ሰዓት የሚኖረንን ነገር ሁሉ አንተ ተረከብ፣ አንተ ምራ። ሁሉ ደግሞ ለክብር ይሁን። እናመሰግንሃለን። ይህ እንዳይሆን የማይወድ የአመፅ ልጅ በኢየሱስ ስም ይታሰር። የአመፅ ልጅ በኢየሱስ ስም የታሰረ ይሁን። ዲያብሎስ ስራው፣ ሀሳቡና እቅዱ በኢየሱስ ስም ይፍረስ። ይላ ጨለማው ስራ ይፍረስ፣ ይፍረስ፣ ይፍረስ። ስራው ለዘላለም የፈረሰ ይሁን። አለቃው፣ ጭፍራው፣ ላኪው፣ መልእክተኛው፣ ዋናቸው በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም ኢላ ሂድ ራካሼላ ኢራፑላ ካላሺላ። አመፃ ጉልበት ይሰበር። የጨለማው ኃይል ሀሳቡ፣ እቅዱ ለዘላለም ከእግዚአብሔር ሕዝብ ላይ የተነሳ ይሁን። እግዚአብሔር የዘላለም አምላክ ሕዝብህን፣ ጊዜውን፣ ሁለንተናችንን ተቆጣጠር። ስለነበረን ጊዜና ሰዓት እናመሰግናለን። በኢየሱስ ስም አሜን። ተባረኩ ቅዱሳን።